ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን የቪዲዮያችን ደግሞ ይዤላችሁ የመጣው ስልክ ላይ የአማርኛ ቃላቶችን እንዴት በእንግሊዝኛ ተክተን ማውራት እንደምንችል ወይም ደግሞ መጠቀም እንደምንችል እንማማራለን። እንግዲህ በተለይ በአሁኑ ሰዓት በተለያዩ የ social media ዎች በአማርኛ ቃላቶች ፈንታ እየተጠቀመን ያለነው የእንግሊዝኛ text ኦችን ነው ማለት ነው። So እነዚህ የምታዩቸው የተለያዩ የአማርኛ ቃላቶች ስልክ ላይ የምንጠቀምባቸው ቃላቶች ናቸው። So እነዚህን የአማርኛ ቃላቶች እንዴት ወደ እንግሊዝኛ ቀይረን በቀላሉ መጠቀም እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። እንጀምር። Okay፣ ወደ መጀመሪያው ስሄድ የመጀመሪያው የአማርኛው ቃል ምን ይላል? ማን ነሽ፣ ማን ነሽ ይላል። So የእኛ target ኣችን ምንድን ነው? ማነሽ የሚለውን የአማርኛ ቃል እንዴት ወደ እንግሊዝኛ በቀላሉ ቀይረን መጠቀም እንችላለን የሚለውን ስናይ የመጀመሪያዋ የእንግሊዝኛ alphabet እንደምታዩት M ነች። ሁለተኛዋ A ነች። A በሌላ አባባል M ተነባቢ ነች፣ A ደግሞ አናባቢ ነች። So አናባቢና ተነባቢ ድምጾች ደግሞ በጋራ ሲመጡ የሚነበቡት ባንድ ነው ማለት ነው። ባንድ ነው። So MA ምን አይነት ድምፅ አለው ስንል ማ ተብሎ ይነበባል ወይም ደግሞ ማ የሚል ድምፅ ይኖረዋል ማለት ነው። Okay፣ ከዛ N እንደ ን ነው የምትነበበው፣ እንደ ን። በአንድ ላይ ሲነበብ ማ ን፣ ማን፣ ማን ብዬ አነባዋለሁ። Okay፣ ወደዚህኛው ሲሄድ NE እንደ ነ፣ NE እንደ ነ፣ SH እንደ ሺ ይነበባል። እንደ ሺ። በአንድ ላይ ሲነበብ ነ ሽ፣ ነሽ፣ ነሽ ብዬ አነባዋለሁ። ሙሉ ሲነበብ ማን ነሽ፣ ማን ነሽ ብዬ በቀላሉ ማንበብ እችላለሁ ማለት ነው። Okay፣ ወደ ሁለተኛው ሲሄድ ሁለተኛውስ ምን ይላል? በተመሳሳይ ከዚህ ጋር ከመጀመሪያው ጋር ተመሳሳይ ነው። ልዩነቱ ከዚህ ጋር ብቻ ነው። ከዚህ ጋር ለሴት ሲሆን ወይም ደግሞ በሴት አንቀጽ ሲሆን ነሽ እንላለን። ከዚህ ጋር ደግሞ ነሽ በሚለው ፈንታ ነህ ማለት ነው የሚሆነው እንጂ ተመሳሳይ ነው። So MA ን በተመሳሳይ እንደ ማ ነው የምናነበው። N ን እንደምናነበዋለን ብለናል። እንደ ን፣ እንደ ን። በአንድ ላይ ማንና ን ስናነባቸው ማ ን፣ ማን፣ ማን ብዬ አነባዋለሁ። Okay፣ ወደዚህኛው ስሄድ NE እንደ ነ ይነበባል። H እንደ ህ ይነበባል። በአንድ ላይ ሲነበብ ነ ህ፣ ነህ፣ ነህ ብዬ አነባዋለሁ። ሙሉ ሲነበብ ማን ነህ፣ ማን ነህ ብዬ በቀላሉ ማንበብ እችላለሁ ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውን በተመሳሳይ MA እንደ ማ ነው የሚነበበው፣ N እንደ ን ይነበባል ብለናል። በአንድ ላይ ሲነበብ ማ ን፣ ማን፣ ማን የሚል ድምፅ ይኖረዋል። Okay፣ ከዛ ወደ ቀጣዩ ስንሄድ LI ን እንደ ል እናነባዋለን፣ እንደ ል። BE ን እንደ በ እናነባዋለን። L ን እንደ ል እናነባዋለን። በአንድ ላይ ሲነበብ ል በ ል፣ ልበል፣ ልበል። ሙሉን ሳነበው ማን ልበል፣ ማን ልበል ተብሎ ይነበባል። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? A እንደ አ ነው የምትነበበው፣ እንደ አ። HU እንደ ሁ ይነበባል። N እንደ ን ወይም ደግሞ ን የሚል ድምፅ ይኖረዋል። So በአንድ ላይ ሲነበብ አ ሁ ን፣ አሁን፣ አሁን። Okay፣ ወደዚህኛው ሲሄድ DE እንደ ደ፣ W እንደ ው፣ Y እንደ ይ። በአንድ ላይ ሲነበብ ደ ው ይ፣ ደዊ፣ ደዊ። ሙሉ ሲነበብ አሁን ደዊ፣ አሁን ደዊ ለማለት ስንፈልግ በዚህ መንገድ እናነባዋለን ማለት ነው። Okay፣ ወደሚቀጥለው ስንሄድ በተመሳሳይ A እንደምን ነው የሚነበብ ብለናል? እንደ አ ነው የምናነበው ብለናል። እንደ አ። HU ደግሞ እንደ ሁ እንደሚነበብ አይተናል።
N እንደ ን በአንድ ላይ ሲነበብ አ ሁ ን አሁን አሁን ተብሎ ይነበባል። Okay፣ ይህስ ምን ይላል? DE እንደ ደ፣ W እንደ ው፣ L እንደ ል በአንድ ላይ ሲነበብ ደ ው ል ደውል ደውል። ሙሉ ሲነበብ አሁን ደውል አሁን ደውል ብለን ማንበብ እንችላለን። Okay፣ ይህስ ምን ይላል? TE እንደምን ነው የሚነበብ? እንደ ጤ ነው የምናነበው፣ እንደ ጤ። ከዚህ ጋር TE እንደ ጠ መነበብ እንደ ጤም ይነበባል ወይም ደግሞ እንደ ቴም ማንበብ እንችላለን። ተና ጠ ስታዩቸው ከተ እስከ ቶ ያሉትንና እንዲሁም ከጠ እስከ ጦ ያሉ የአማርኛ ፊደሎችን ስናይ አናባቢና ተነባቢ ድምጾች ተመሳሳይ ናቸው። ለሁሉም የምንጠቀመው ተመሳሳይ ነው። ከዚህ ጋር ግራ እንዳይገባቸው ማለት ነው። So TE እንደ ጤ ነው የሚነበበው፣ እንደ ጤ። እሺ፣ NA ን እንደ ና ማንበብ፣ ጤንና ናን በአንድ ላይ ስታነቧቸው ጤ ና ጤና ጤና። Okay፣ ይህስ ምን ይላል? Y እንደ ይ፣ S እንደ ስ፣ TI እንደ ጥ፣ L እንደ ል፣ GN እንደ ኝ በአንድ ላይ ይ ስ ጥ ል ኝ ይስጥልኝ ይስጥልኝ። ሙሉ ሲነበብ ጤና ይስጥልኝ ጤና ይስጥልኝ ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ BI እንደ ቢ ነው የሚነበበው። ZI እንደዚህ በአንድ ላይ ሲነበብ ቢ ዚ busy። Okay፣ ይስ ምን ይላል? NE ን እንደ ነ፣ GA ን እንደ ኝ በአንድ ላይ ነ ኝ ነኝ። ሙሉ ሲነበብ busy ነኝ busy ነኝ ተብሎ ይነበባል። Okay፣ ወደዚህኛው ስንሄድ A ን እንደ አ፣ B ን እንደ ብ፣ RO እንደ ሮ በአንድ ላይ አ ብ ሮ አብሮ አብሮ። Okay፣ ወደዚህኛው ስንሄድ Y እንደ ይ እንደሚነበብ አይተናል። S እንደ ስ፣ TI እንደ ጥ፣ L እንደ ል፣ N እንደ ን በአንድ ላይ ይ ስ ጥ ል ን ይስጥልን ይስጥልን። ሙሉ ሲነበብ አብሮ ይስጥልን አብሮ ይስጥልን ለማለት ስንፈልግ በዚህ አግባብ ይነበባል ማለት ነው። Okay፣ ይህን በዚህ ካየን ወደዚህኛው ስንሄድ እኔ ደግሞ ምን ይላል? S እንደ ስ ነው የሚነበብ ብለናል። L እንደ ል፣ KE እንደ ኬ በአንድ ላይ ስ ል ኬ ስልኬ ስልኬ። ይስ ምን ይላል? A እንደ አ፣ Y እንደ ይ፣ SE እንደ ሰ፣ RA እንደ ራ፣ M እንደ ም በአንድ ላይ አ ይ ሰ ራ ም አይሰራም አይሰራም። ሙሉ ሲነበብ ስልኬ አይሰራም ስልኬ አይሰራም የሚል እናገኛለን ማለት ነው። Okay፣ ሁለተኛውስ ምን ይላል? TI ን እንደ ት፣ N ን እንደ ን፣ SH እንደ ሽ በአንድ ላይ ት ን ሽ ትንሽ ትንሽ። ከዛ ወደዚህኛው ስንሄድ TE እንደ ጠ፣ BI እንደ ብ፣ KE እንደ ቀ፣ GA ን እንደ ኝ በአንድ ላይ ጠ ብ ቀ ኝ ጠብቀኝ ጠብቀኝ። ሙሉ ሲነበብ ትንሽ ጠብቀኝ ትንሽ ጠብቀኝ ብለን እናነባዋለን። Okay፣ ወደዚህኛው ስንሄድ ምን ይላል? ME ማለት እንደ ሜ ነው የሚነበበው። RO እንደ ሮ፣ N እንደ ን በአንድ ላይ ሲነበብ ሜ ሮ ን ሜሮን ሜሮን። Okay፣ ይስ ምን ይላል? NE እንደ ነ፣ SH እንደ ሽ በአንድ ላይ ነ ሽ ነሽ። ሙሉ ሲነበብ ሜሮን ነሽ ሜሮን ነሽ ብለን እናነባዋለን። Okay፣ ይህስ ምን ይላል? A እንደ አ፣ HU እንደ ሁ፣ N እንደ ን በአንድ ላይ አገጣጥመን ስናነበው አ ሁ ን አሁን አሁን። Okay፣ ወደዚህኛው ስንሄድ LA ን እንደ ላ፣ NA እንደ ና፣ GI እንደ ግ፣ R እንደ ር፣ የመጨረሻው H እንደ ህ በአንድ ላይ ሲነበብ ላ ና ግ ር ህ ላናግርህ ላናግርህ። ሙሉ ሲነበብ አሁን ላናግርህ አሁን ላናግርህ ብዬ አነባዋለሁ። Okay፣ ይህስ ምን ይላል? በተመሳሳይ A ን እንደ አ፣ HU እንደ ሁ፣ N እንደ ን በአንድ ላይ አ ሁ ን አሁን አሁን። Okay፣ ወደዚህኛው ስንሄድ LA ን እንደ ላ፣ NA ን እንደ ና፣ GI እንደ ግ፣ R እንደ ር፣ SH እንደ ሽ በአንድ ላይ ላ ና ግ ር ሽ ላናግርሽ ላናግርሽ። ሙሉ ሲነበብ አሁን ላናግርሽ አሁን ላናግርሽ ብለን እናነባዋለን። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ A እንደ አ እንደሚነበብ አይተናል። HU እንደ ሁ፣ N እንደ ን በአንድ ላይ አ ሁ ን አሁን። ይስ ምን ይላል? SI እንደ ስ፣ TE እንደ ጠ፣ GN እንደ ኝ በአንድ ላይ ስ ጠ ኝ ስጠኝ ስጠኝ። ሙሉ ሲነበብ አሁን ስጠኝ አሁን ስጠኝ የሚል ንባብ እናገኛለን ማለት ነው። እሺ፣ ወደዚህኛው ስንሄድኛውስ ምን ይላል? እኛው ደግሞ ስ ል ክ ደ ው ይ ስልክ ደውይ ስልክ ደውይ ለማለት ስንፈልግ ደግሞ በዚህ መንገድ እናነባዋለን ማለት ነው። Okay፣ ይህስ ምን ይላል? ይህ ደግሞ በተመሳሳይ ስ ል ክ ደ ው ል ስልክ ደውል ስልክ ደውል። ከዚህ ጋር ለሴት ሲሆን ከዚህ ጋር ደግሞ ለወንድ ሲሆን ማለት ነው። So በእንደዚህ አይነት መንገድ የአማርኛ text ኦችን ወደ እንግሊዘኛ እየቀየርንም በቀላሉ መጠቀም መጻፍ ማንበብ እንችላለን ማለት ነው። የዛሬ ትምህርታችን የቪዲዮአችን ይህንን ይመስላል። ቀጣይ በሌላ ትምህርት የቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰናይ ጊዜ።